አሉ። የኢትዮጵያን አየር መንገድ ገብተው የሚወጡ ማለት ነው። ምንም ጉብኝት ሳያደርጉ የሚወጡ። ስለዚህ ይህንን ሊያስተካክል የሚችል የ stopover strategy ከ World Bank ጋር በመሆን develop ተደርጎ ወደ ሙሉ ትግበራ ተገብቷል ማለት ነው። አንዱ እነዚህም በአቅራቢያ ላይ አዲስ አበባና ዙሪያ ያሉትን የጉብኝቶችን እንዲጎበኙ የሚያስችል ስትራቴጂ ከኢትዮጵያ አየር መንገድ፣ ከአስጎብኚ ድርጅቶች፣ ከሆቴሎች፣ ከአዲስ አበባ ከተማ አስተዳደር የተውጣጣ team የተሞክሮ ወደ አይስላንድ፣ ከዚህ የተሻለ ተሞክሮ ያላት አይስላንድ ናት። እዛ ላይ ተሞክሮ እንዲቀምር ተደርጎ working group ተደራጅቶ ስራዎችን እየሰራ ይገኛል ማለት ነው።
ከዚህ ባለፈ ሁለተኛውን ፕሮጀክት ገበታ ለሀገር መርሃ ግብር ላይ ያለውን ተሳትፎ ለማስፋት ቱሪዝም ኢትዮጵያ ሰፊ ስራዎችን እየሰራ መሆኑም ተገልጿል።
ለምሳሌ ኮይሻን፣ ወንጪንና ጎርጎራን በተመለከተ ተቋማችን በባለቤትነት አንዱ ከሚሰራው ስራዎች ውስጥ የኢትዮጵያን መዳረሻዎች በዓለም አቀፍና በውጭ የማስተዋወቅ ስራዎችን ይሰራል። ይሄ በሁለት መልኩ ነው የምናስተዋውቀው። አንዱ በኦንላይን የማስተዋወቅ ስራዎች ይሰራሉ። ሁለተኛው ደግሞ በ offline የማስተዋወቅ ስራዎች ይሰራሉ። ስለዚህ በኦንላይን በምናስተዋውቅባቸው ስራዎቻችን ላይ ባሉን የ social media አማራጮቻችን አሁን ወጥተን trade fair ኦችን ማዘጋጀት አይቻልም። Business ለ business መድረኮችን ማዘጋጀት አይቻልም አሁን ባለው ነባራዊ ሁኔታ። ነገር ግን ባሉን የ online platform ኦቻችን በሙሉ እነዚህ ነገሮች የገበታ ለሸገርን የማስተዋወቅ ትልቅ ፕሮጀክት ነው፣ ትልቅ ስራ ነው። ከዛም እራሳችንም ያለውን contribution ከራሳችን ጀምሮ ከ management ኡም ሰራተኛውም ሙሉ ኢኮኖሚ ሙሉ ደሞዙን የሰጠው። ስለዚህ ከዚህ ከትንሹ ጀምረን ሌሎቹ ደግሞ እንዲያደርጉ የማስተዋወቅ ስራዎችን በስፋት እየሰራን ነው የምንገኘው።
የኮሮና ቫይረስ ወረርሽኝ ስርጭት በሰዎች እንቅስቃሴ ላይ እንደ መመስረቱ ኢትዮጵያም በሮቿን ለጎብኚዎች ስትከፍት ሊፈጠር ለሚችለው የቫይረስ ስርጭት የተለያዩ ቅድመ ዝግጅቶች እየተደረገ መሆኑም ተገልጿል።
አሁን በሮቹን ስንከፍት community ው ለዚህ ራሱን ዝግጁ እንዲያደርግ፣ ህብረተሰቡ ራሱን ዝግጁ እንዲያደርግ፣ ቱሪስቱ በአንድ ጊዜ በባህሪ አንጻር አሁን ከፈትን ማለት ነገ ቱሪስት ይመጣል ማለት ግን አይደለም። ለምሳሌ ከኮቪዱ አንጻር መጀመሪያ exercise የሚያደርገው በዚህ ሰው ልጅ በባህሪው ዋንዴ ወስኖ ወደ ጉብኝት ላይመጣ ይችላል። መጀመሪያ አካባቢው ላይ ነው exercise የሚያደርገው፣ ችግሩ አሁንም እየቀጠለ ስለሆነ ቀጥሎ ነው ወደ ሌሎች መዳረሻዎች ወደ ጉብኝት ሊወጣ የሚችለውና ህብረተሰቡ ግን እስከዛ ድረስ በደንብ አካባቢውን በንጽህና መጠበቅ፣ መዳረሻዎቻችን disinfect የማድረግ ስራዎችን እየሰራ እንገኛለን። የ disinfection ስራዎቻችንን የጀመርነው የ National Museum ን ሙሉ disinfect አድርገናል። የጥያ ትክል ድንጋይንም ሙሉ ለሙሉ disinfect አድርገናል። በንጽህና አንጻር ሀረርን በተመሳሳይ መልኩ disinfect የማድረግ ስራዎች አሉ። እነዚህን disinfection ስራዎቻችንን እናጠናክራለን። እዛ ቦታ ላይ ደግሞ መዳረሻዎቻችን ላይ community ውን ግንዛቤ፣ ዋናው community ህብረተሰቡ ስለሆነ መዳረሻዎቻችንም ያሉት ታች ስለሆነ ይሄን የሚያደርግ ስራ በባለቤትነት የቱሪዝም ኢትዮጵያ የሚያከናውነው ተግባር ይሆናል ማለት ነው።
ወረርሽኙ የዓለም አቀፉን ብቻ ሳይሆን በሀገር ውስጥ የጎብኚ ቁጥር ላይም ተጽዕኖ አሳድሯል። ከዚህ ባለፈ ዝቅተኛ የሆነውን የሀገር ውስጥ የጎብኚ ቁጥር ለመጨመር ከአሁን በፊት ከነበረው የተለየ የጉብኝት ባህል እየተዋወቀም ነው።
አንዱ ፕሮቶኮልን የማስተዋወቅ ስራ ነው። ከአሁን በፊት ከነበረው የተለየ የጉብኝት ባህል introduce እያደረግን ስለሆነ የሀገር ውስጥም ቢሆን አጠቃላይ ጉብኝት ስርዓቱን መምሰል አለበት የሚለው ፕሮቶኮልን የማስተዋወቅ ነው። በሁለተኛ ደረጃ በ recovery ስትራቴጂያችንም የዓለም አቀፍ ቱሪዝምን እንቅስቃሴ እስከሚጀምር የሀገር ውስጥ ቱሪዝምን ትኩረት ያደረገ ስራ መስራት አለብን ብለን እየሰራን ነው። አንዱ በሚዲያ የተለያየ የግንዛቤ ማስጨበጫና የሀገር ውስጥ ቱሪስቶች እንዲበረታታ እያደረግን ነው። በሁለተኛ ደረጃ አሁን እየሰራንበት ያለ ነው። በተለይ የተለያዩ የመንግስት ተቋማት ኮቪድን ግምት ውስጥ ያስገባ የተለያዩ ስብሰባዎች፣ ኮንፈረንሶች እየተካሄደ ነው። ግን እነዚህ ስብሰባዎችና ኮንፈረንሶች በተለመዱ ቦታዎች ብቻ ከሚሆን በተለይ በቱሪስት የሚዘወተሩ ቦታዎች ላይ ስብሰባዎችና ኮንፈረንሶች እንዲካሄዱ so that እዛ የሚገኙ ሆቴሎች፣ አስጎብኚ ድርጅቶችና አገልግሎት ሰጪ ተቋማትን የተሻለ ስራ ለማስጀመር የሚያስችል ከክልልም ከፌዴራል መንግስት መስሪያ ቤቶችም እየተነጋገርንበት እንገኛለን። በሶስተኛ ደረጃ ደግሞ አስጎብኚ ድርጅቶች በዋናነት ፓኬጅ የሚሸጡ እነሱ ስለሆኑ ይህን የሀገር ውስጥ ቱሪዝምን ግምት ውስጥ ያስገባ ፓኬጅ እንዲያዘጋጁና እንዲያስተዋውቁ በጋራ እየሰራ እንገኛለን።